ሰበር መረጃ ግንቦት 9 2016። በአዲስ አበባ ከተማ ባለፉት ጥቂት ሳምንታት ብቻ በየፖሊስ መምሪያው ሪፖርት የተደረጉ 36 እገታዎች ተፈጽመዋል። ለኢትዮ 251 ሚዲያ በደረሰ የውስጥ መረጃ መሰረት ይህ ሪፖርት ከሚያዝያ 22 እስከ ግንቦት 7 2016 ዓ.ም ድረስ የተፈጸመ የእገታ ሪከርድ ነው። በእነዚህ እገታዎች ከ10 እስከ 20 ሚሊዮን ብር ተጠይቆባቸዋል። እነዚህ እገታዎች የሚፈጸሙት የአዲስ አበባ ፖሊስ ኮሚሽነር በሆነው ጌቱ አራጋው ደበላ በዘረጋው ድብቅ የማፊያ ኔትወርክ እንደሆነ ነው የኢትዮ 251 የመረጃ ምንጮች የጠቆሙት። ይህ በኮሚሽነር ጌቱ አርጋው ደበላ የሚመራ ስውር የማፊያ ኔትወርክ ንጹሐንን በገፍ ከማሰርና በብርበራ ስም ባለሀብቶችን ከመዝረፍና ከማዘረፍም በላይ የተሻገረ የሲሲሊ ማፊያዎችን የሚያስንቅ የረቀቀና የተደራጀ ወንጀል ይፈጽማል፣ ያስፈጽማል። ከእነዚህ ወንጀሎች አንዱ የሰዎች እገታ ነው። እንደ ኢትዮ 251 ሚዲያ ምንጮች እገታው የሚፈጸምባቸው ሰዎች የተመረጡ ባለሀብቶች የመክፈል አቅማቸው ግምት ውስጥ ገብቶ ባለሀብቶች ሚስቶቻቸው አልያም ልጆቻቸው እንዲታገቱ ይደረጋል። በተለይም የባለሀብቶች ትንንሽ ልጆቻቸው የእገታ ኢላማ ናቸው። እንደ መረጃ ምንጮች መረጃ የብዙዎቹ ባለሀብቶች ልጆች የሚታገቱት ከትምህርት ገበታቸው ባሉበት ሰዓት አልያም በመኪናዎቻቸው የሰርቪስ ጉዞ ላይ እያሉ ነው። በዓለም ሶስተኛዋ የዲፕሎማት ከተማ የአፍሪካ መዲና በሆነችው አዲስ አበባ ከተማ በሚፈጸመው ይህን መሰል የባለሀብቶችና ቤተሰቦቻቸው እገታ እገታው የሚፈጸመው ከላይ ከተጠቀሱት የአገዛዙ የፖሊስና የደህንነት ሰዎች በፈጠሩት የማፊያ ኔትወርክ ጋር በመቀናጀት እንደሆነ የመረጃ ምንጮችን ያደረሱን የውስጥ መረጃ ያመላክታል። የእገታው ሰለባዎች በዋነኛነት ሀብት ያላቸው አማሮች ሲሆኑ ጉራጌዎች፣ ትግሬዎችና ኦሮሞ ያልሆኑ የመክፈል አቅም ያላቸው የሌሎች ብሔር አባላት ይገኙበታል። ይህን የእገታና የዘረፋ የማፊያ ሥራ የሚያስተባብሩት በጸጥታና ደህንነት ተቋማት ውስጥ ያሉ የኦህዴድ ብልጽግና ባለሥልጣናት ሲሆኑ የባንክ ማናጀሮችም እጃቸው እንዳለበት ታውቋል። በዚህ የማፊያ ሥራ ውስጥ ልጁ የሚታገትበትን ባለሀብት መታወቂያ ቅጂ ከትምህርት ቤት የወላጆች ፋይልና ከሌሎች መንግስታዊ ተቋማት ፋይሎች በማውጣት ግለሰቡ ምን ያህል ሀብት የት ቦታ እንዳለው የማጣራቱን ሥራ ጨርሰው በስውር ለተደራጀው አጋች ቡድን መረጃውን ያስተላልፋሉ። ይህ አጋች ቡድን የባለሀብቶችን ሚስቶች አሊያም ሕፃናት ልጆች በማገት ከ10 እስከ 20 ሚሊዮን ብር በማስከፈል አጋር ከሆኑት ኮሚሽነር ጌቱ አረጋ ደበላን ከመሰሉ የአገዛዙ አካላት ጋር። ሰበር የድል ዜና። ሸዋ ጠቅላይ ግዛት ጣርማበር የፌዴራል ፖሊስን ጨምሮ አራት ፓትሮል ተሽከርካሪ ሙሉ ከሚኒሻና አድማ ብተና የተወጣጣ ጥምር ጦር በፋኖ ቁጥጥር ስር መዋሉ ተሰማ። በሸዋ ጠቅላይ ግዛት ጣርማበር ወረዳ የፌዴራል ፖሊስን ጨምሮ አራት ፓትሮል ተሽከርካሪ ሙሉ ከሚሊሻና አድማ ብተና የተወጣጣ ጥምር ጦር ከነመሳሪያቸውና ከነተሽከርካሪያቸው በፋኖ ቁጥጥር ስር መዋላቸውን የአማራ ድምፅ ሚዲያ የሸዋ ዘጋቢዎች ለማረጋገጥ ችለዋል። ቁጥራቸው ከ30 በላይ የሚሆኑ ከፌዴራል ፖሊስ፣ ከሚሊሻ እና አድማ ብተና የተወጣጣ ግብረ ኃይል ትናንት ግንቦት 08 2016 ዓ.ም እኩለ ቀን ገደማ በጣርማበር ወረዳ ልዩ ቦታው መዘዞ በተባለ አካባቢ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር በሙሐመድ ቢሆነኝ ክፍለ ጦር ፋኖዎች ቁጥጥር ስር መዋላቸውን ነው የክፍለ ጦሩ ቃል አቀባይ ፋኖ ስንታየው ደመቀ ለአማራ ድምፅ ሚዲያ የሸዋ ዘጋቢዎች የገለጸው። በፋኖ ቁጥጥር ስር ከገባው ጥምር ጦር መካከል ማዕረጋቸው ያልተገለጸ ከፍተኛ ወታደራዊ አመራሮችና መስመራዊ መኮንኖች እንደሚገኙበትም ታውቋል። ጥምር ጦሩ ታጥቆት የነበረ በቁጥር 3 ስናይፐር፣ 2 ብሬንና ከ25 በላይ ነፍስ ወከፍ ክላሽንኮቭ መሳሪያ እንዲሁም ተተኳሾች፣ ወታደራዊ መገናኛ ሬዲዮና በርካታ ካርቶን ሙሉ አስቃጥላ በፋኖ እጅ መግባቱንም የጦሩ ቃል አቀባይ ለአማራ ድምፅ ሚዲያ ገልጿል። በዕለቱ በነበረ ተኩስ ልውውጥ አራት የሚሆኑ የፌዴራል ፖሊስ አባላት ሲገደሉ፣ ነገር ግን ቀሪው ከ30 በላይ የሚሆነው የአገዛዙ ወታደር ከነ መሳሪያውና ከነ ተሽከርካሪው እጁን ለፋኖ መስጠቱን ፋኖ ስንታየው ጨምሮ ገልጿል። የትናንቱ ኦፕሬሽን እንቅ የሽምቅ ውጊያ ሳይንስ እውቀታችንን የተጠቀምንበት ነበር ሲል ከአማራ ድምፅ ሚዲያ የሸዋ ዘጋቢዎች ባደረገው የስልክ ቆይታ የገለጸው ቃል አቀባዩ፣ በዚህም በአራት ፓትሮል ተሽከርካሪ ተሳፍረው ሲንቀሳቀሱ የነበሩ ከ30 በላይ ጥምር የገዢው ቡድን አገልጋይ ወታደሮችን ከነ ተሽከርካሪያቸው እንዲሁም ወታደራዊ ስንቅና ትጥቃቸው መማረክ ችለናል ብሏል። በሸዋ ጠቅላይ ግዛት እዝ ስር የሙሐመድ ቢሆነኝ ጦር ቃል አቀባይ ፋኖ ስንታየው ደመቀ። የጄኖሳይዱ ቅስቀሳ፣ የጄኖሳይድ ስብከቶች፣ በአማራ ሕዝብ ላይ የተደረገ የተቀናጀ የጄኖሳይድ ስብከት እና ይፋዊ ጥሪ ስርዓታዊ ነው። በዋናነት የጀዋርና የኦሮሞን የተቀናጀ የጄኖሳይድ ከሃዳዊ ግልጽ ጥሪ ለብቻው ራሱን ችሎ በሌላ ክፍል እናቀርባለን።
በአማራ ሕዝብ ላይ የተደረገው የዘር ማጥፋት ዘመቻ በዘፈቀደ ክስተት ሳይሆን ጸረ አማራ ድርጅት ተመስርቶ፣ ጸረ አማራ ጥናት እና ምርምር ጸረ አማራ መጻሕፍት በብዛት ተጽፈው እና ተሰራጭተው፣ ጸረ አማራ ዘፈን ተዘፍኖ፣ ጸረ አማራ ትርክት ሰባኪያን ከላይ እንደሚታዩት ተሰራጭተው መርዛቸውን እየረጩ፣ ሴራ ተዘጋጅቶ እና የማስቀየሻ አጃናዎች ተቀርጸው ጨፍጫፊዎች በሶማሌላንድ፣ በየመን እና በትግራይ እንዲሁም ኤርትራ በረሃዎች በአግባቡ ሰልጥነው በበጀት ተደግፈው እና መንግስታዊ መዋቅር እየተመራ ታስቦበት እና ታቅዶ የተደረገ መሆኑ በተደጋጋሚ በመረጃ የተረጋገጠ ነው። ለዚህ ነው የአማራ ሕዝብ ትግል የህልውና እንጂ የፖለቲካዊ የዳቦ ጥያቄ እንዳልሆነ በተደጋጋሚ የሚነገረው። የአማራን የህልውና ጥያቄ ወደ አናሳ ፖለቲካዊ የዳቦ ጥያቄ አውርዶ ለመደራደር የሚያስብና የሚሰብክ ከጨፍጫፊዎቻችን ነጥለን አናየውም። በምዕራባውያን ስሌት ድርድር አንዱ የጦር ስልት ነው። እንደ ዱላ ቅብብሎሽ ከመንግስት መንግስት እየተፈራረቁ እና እየተቀባበሉ የውጭ እና የውስጥ ጠላቶች የተባበረ የዘር ማጥፋቱ ሰንሰለት ለአንዴና ለመጨረሻ ሳይበጠስ የሚቆም እንዲሁም ጨፍጫፊዎቹን ለፍርድ ሳይቀርቡ የሚቆም ትግል የለም። ግንቦት ወር እየተጋመሰ መሆኑን የረሳው ብልጽግና ክረምቱ ሳይገባ በወር ውስጥ ፋኖን እንጨርሳለን እያለ ይደክማል። የኦሮሙማ ገዢ ቡድን በህዝባዊ ማዕበልና ህዝባዊ ጭፍጨፋ አዲስ አበባን እንጠብቃለን ብለው ደፋ ቀና ይላሉ። እርግማኑ ብአዴናዊ ርዝራዥ ደግሞ በሚሊሻ ፋኖን አጠቃለው እያለ ይታክታል። አያድርስ ነው መቼስ። ግንቦትም 10ኛ ቀን ገብቷል። አስቸኳይ ጊዜ አዋጁም ሰኔ ላይ ያበቃል። ህዝባዊው ፋኖም ከ40 ላይ ክፍለ ጦር አደራጅቶ በልምድ ዳብሮ በተዋጊ ተጠናክሮ በትጥቅ ጎልብቶ እየገሰገሰል ነው።